ሰላም፣ እንዴት ውላችኋል? የተወደዳችሁ ተመልካቾቻችን፣ ከሰዓቱ የዜና ኢትዮጵያ የቢዝነስ ዘገባ ጋር ወይንሸት ደጀኔ ነኝ። የቢዝነስ ዜና አጋራችን ኦሮሚያ ባንክን እናመሰግናለን። ወደ መጀመሪያው ዜና አልፋለሁ። የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት የኢትዮ ኬንያ የቢዝነስ ኮንፈረንስና የንግድ ትርኢትን በአዲስ አበባ እያካሄደ ነው። በንግድ ትርኢቱ ኢትዮጵያንና ኬንያን በአፍሪካ አህጉራዊ ነጻ የንግድ ቀጠና ተጠቃሚ ለመሆን በትብብር መስራት እንደሚገባቸውም ተነስቷል። እዚህ ጉዳይ ላይ እንቆያለን። የተወደዳችሁ ተመልካቾቻችን፣ መድረኩን እየተከታተለች የምትገኘው ባልደረባችን መቅደስ እንዳለ ተጨማሪ መረጃዎችን ልትሰጠን በቀጥታ መስመራችን ላይ ትገኛለች። መቅደስ፣ እንዴት ውለሻል? በመድረኩ ስለ ኢትዮጵያና ኬንያ የንግድ ግንኙነት የተነሱ ነጥቦች ምንድን ናቸው የሚለውን መረጃዎችን መቀጠል ትችያለሽ።
አመሰግናለሁ ወይንሸት። እንዴት ውላችኋል ተመልካቾች? ቀደም ሲል ወይንሸት አንቺም እንደገለሽው የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት ከኬንያው የማኑፋክቸሪንግ ማህበር ጋር በመተባበር የኢትዮ ኬንያ የቢዝነስ ፎረም እያካሄደ ነው ያለው። እንዲህ ያለው ፎረም እንግዲህ ለሁለቱ ሀገራት ለኢትዮጵያም ለኬንያም የንግድና የኢንቨስትመንት እንቅስቃሴን ለማሳደግ እንደሚረዳ ተነስቷል። በዚሁ መድረክ ላይ በተለይ ደግሞ ከኢትዮጵያና ኬንያ ጋር በተያያዘ የአፍሪካ የነጻ ንግድ ቀጠናን በመጠቀም ነጻ ንግድ ቀጠናውን በመጠቀም የእርስ በርስ የንግድ ልውውጥ ማድረግ እንደሚጠበቅባቸውም በዚሁ ኮንፈረንስ ላይ ሲነገር ሰምተናል። በቅርቡ በመንግስት ይፋ የተደረገውም ተግባራዊ የተደረገውም የማክሮ ኢኮኖሚ ማሻሻያም ለኬንያም ለኢትዮጵያም ጥቅም እንዳለው፣ በተለይ ወደ ኢትዮጵያ ለሚመጡ አልሚዎች ጥቅም እንደሚኖረውም ተነስቷል። በሌላ በኩል በአፍሪካ በድንበር ላይ የሚፈጸሙ የህገወጥ ንግዶችንም ለመቅረፍ ጠቀሜታው ከፍተኛ እንደሆነ ይህ ኮንፈረንስ ተነስቷል። በተለይ ከሞያሌ ጋር በተያያዘ ኢትዮጵያም ኬንያም ጠበቅ ያለ እርምጃም መውሰድ እንዳለባቸው፣ የተለያዩ ስምምነቶችንም ተግባራዊ ማድረግ እንዳለባቸውም በዚሁ መድረክ ላይ ሲነሳ ሰምተናል። በዚሁ ኮንፈረንስ ላይ ኬንያውያን በተለይ በኢትዮጵያ በንግድና ኢንቨስትመንት ምቹ ከባቢ መኖሩን፣ ወደ ዘርፉ ለመሰማራት ምቹ ሁኔታ መኖሩን አንስተዋል። በተለይ የፈረንጆቹን የ2023 የንግድ ልውውጥ ስንመለከት የኬንያና የኢትዮጵያን፣ ኬንያ የማኑፋክቸሪንግ ምርቶችን ፕላስቲክና ሌሎችን ምርቶችን ጨምሮ ከ120 ሚሊዮን ዶላር በላይ የሚያወጣ ምርት ወደ ኢትዮጵያ ተልኳል። ኢትዮጵያ በበኩሏ ደግሞ ጨርቃ ጨርቅ፣ ቡና፣ ቅመማ ቅመምና ሌሎችን ምርቶች ከ57 ሚሊዮን ዶላር በላይ የሚገመት ምርት ወደ ኬንያ መላኳ ተነስቷል። እንግዲህ ይህ የንግድ ልውውጡ በደንብ ማደግ እንዳለበት፣ መጎልበት እንዳለበትም ተነስቷል። ለአሁን ያለኝ መረጃ ይሄ ነው።
መቅደስ፣ ለመረጃዎች ስለሰጠሽ እናመሰግናለን። መልካም ቀን ይሁንልሽ። እንቀጥላለን። የአዲስ ኢንተርናሽናል ኮንቬንሽን ማዕከል ለሀገሪቱ ምጣኔ ሀብት የጎላ ሚና እንደሚጫወት የተለያዩ የፌዴራል ተቋማት አመራሮችና ሰራተኞች ተናገሩ። የተቋማቱ ሰራተኞች ማዕከሉን በመጎብኘት ላይ ናቸው። በዚህ ጉዳይ ላይ ደግሞ ተጨማሪ መረጃዎችን ልታደርሰን ሪፖርተራችን ብሩክታይት አስራት በቀጥታ መስመር ላይ ትገኛለች። እንዴት ውለሻል ብሩክታይት? በስፍራው ጉብኝት እያደረጉ ያሉት የየትኞቹ ተቋማት ሰራተኞች ናቸው? ምን አይነት መልእክቶችንስ አስተላለፉ? የሚለውን መረጃዎችን መቀጠል ትችያለሽ።
አመሰግናለሁ ወይንሸት፣ እንደምን ውለሻል። እንግዲህ በዛሬው ዕለት የአዲስ ኢንተርናሽናል ዓለም ኮንቬንሽን ማዕከልን የተለያዩ የፌዴራል ተቋማት የሰራተኞች ጉብኝት አድርገዋል። እንግዲህ በጠዋቱ መርሃ ግብር ላይ የለሚኩራ ሰራተኞች ነበረ ጉብኝት ያደረጉት። በዚህ ሰዓት ላይ ከጉብኝታቸው በኋላ የተወሰነ ሀሳባቸውን ለመሰብሰብ ሞክሬ ነበረ። እንግዲህ ከጉብኝታቸው በኋላ ያጋሩን ነገር ምንድን ነው? ይህ ማዕከል የኢትዮጵያን እድገትና ስኬት የሚያሳይ ግዙፍ ፕሮጀክት መሆኑን አንስተዋል። እንግዲህ ከዚህ ባሻገር ደግሞ ለበርካታ ዜጎችም የስራ እድል የሚፈጥር ማዕከል መሆኑን ተናግረዋል። ይህንን ካሉ በኋላ ደግሞ እንደገና ደግሞ ይህ ማዕከል ሰፊ የሆነ የራሱ የሆነ የኤግዚቢሽን ማዕከልም አለው። እንግዲህ በዚህ ማዕከል ውስጥ የተለያዩ የግል እንዲሁም ደግሞ የመንግስት የንግድ ላይ የሚሰሩ ተቋማት የራሳቸውን ሀገር በቀል የሆኑ ምርቶቻቸውን ይዘው ተገኝተዋል። በርካታ ምርቶች ናቸው እንግዲህ በዚህ የኤግዚቢሽን ማዕከል ውስጥ የተገኙት ማለት ነው። ይህ ምርት ደግሞ በርካታ ምርቶች በዚህ ስፍራ ላይ መገኘታቸው ለንግዱ ማህበረሰብ ጥሩ ትስስር የሚፈጥር መሆኑን ነው ያነሱት። እንግዲህ ከዚህ ባሻገርም ደግሞ ለኢትዮጵያ ኢኮኖሚ ትልቅ አስተዋጽኦ የሚያደርግ መሆኑንም ነው እነዚህ ጎብኚዎች የተናገሩት ማለት ነው። በቀጣይም ሌሎች ስራዎችን በመስራት የኢትዮጵያን ገጽታ ይበልጥ ማስተዋወቅ እንደሚገባም ነው ሀሳባቸውን ያገሩን። እንግዲህ ማዕከሉ መገንባቱ ለሀገር ኢኮኖሚ ትልቅ አስተዋጽኦ እንደሚያበረክት ከማንሳታቸው ባሻገርም ደግሞ ይህ ማዕከል ከኮንፈረንስ ቱሪዝም የሚገኘውን ገቢ ከፍ የሚያደርግ መሆኑንም ነው ማለት ነው በዚህ የጉብኝት ወቅት የተጠቆመው። ማዕከሉ ሰፋፊ አገልግሎቶችን እንዲሰጥ ታስቦ የተገነባ መሆኑ እንዲሁም ደግሞ የቱሪዝም ኮንፈረንስ እንዲስፋፋ የሚኖረውን ሚና በታሰበው ልክ የተገነባ መሆኑ የተጠቆመ ሲሆን ይህን ለማድረግም የሚመለከታቸው አካላት በቅንጅት ሆነው እየሰሩ እንደሚገኙ ነው የተነገረው። እኔም በስፍራው ላይ እንግዲህ ዞር ዞር ብዬ ለመመልከት ሞክሬ ነበረ። በስፍራው ላይ እንግዲህ የተለያዩ ቅርጻ ቅርጾች እንዲሁም ደግሞ ስዕሎችም ተገኝተዋል ይገኛሉ። እነዚህም ደግሞ የሀገሪቱን እምቅ ሀብት ማሳያ መሆናቸውም ነው የተነገረው። እንግዲህ በስፍራው ላይ ጉብኝት ያደረጉት እነዚህ የተለያዩ የለሚኩራ ሰራተኞችም ይህ ማዕከል እንግዲህ የተለያዩ ምርቶቻቸውን ይዘው የተገኙ ነጋዴዎች ወይም ደግሞ የመንግስትና የግል ምርቶቻቸውን ይዘው የቀረቡ ተቋማት እንግዲህ ምርቶቻቸውን ይዘው ሲቀርቡ ያላትን ኢትዮጵያ ያላትን እምቅ ሀብት እንዲሁም ደግሞ ኢትዮጵያ ያላትን አቅሞች በስፋት የሚያሳይ መሆኑንም ነው የተናገሩት። እንግዲህ በቀጣይም ደግሞ የተለያዩ የፌዴራል ተቋማት እንዲሁም ደግሞ የተለያዩ የአካባቢው ነዋሪዎች መጥተው ስፍራውን እንዲጎበኙ ክፍት ተደርጓል ማለት ነው። በስፍራው የነበረኝ ቆይታ ይህን ይመስላል። ወይንሸት።
ባልደረባችን ብሩክታይት አስራት ስለሰጠሽን መረጃ እናመሰግናለን። መልካም ቀን ይሁንልሽ። እንቀጥላለን። በከምባታ ዞን የሸንሽቾ ከተማ አስተዳደር ወጣቶች በተለያዩ ስራዎች ላይ ተሰማርተው ሕይወታቸውን እንዲቀይሩ እየሰራ እንደሚገኝ አስታወቀ። ባልደረባችን ዮሐንስ ፍስሀ በከተማው ብድርና የመስሪያ ቦታ አግኝተው ስራ የተፈጠረላቸውን ወጣቶች አነጋግሮ ተከታዩን ዘገባ አሰናድቷል።
ወጣት ጸደቀ ጸጋይ በከምባታ ዞን የሽንሽቾ ከተማ ነዋሪ ነው። ወጣቱ በትምህርት ዓለም እስከ 12ኛ ክፍል ቢደርስም ከዚያ በኋላ ግን መግፋት አልቻለም። ወጣቱ በትምህርቱ ባይቀጥልም ስራ ፈቶ ግን መቀመጥን አልወደደም። ከከተማ አስተዳደሩ ባገኘው የመስሪያ ቦታና የገንዘብ ድጋፍ ከጓደኞቹ ጋር የልብስ ስፌት ስራ ጀምሮ አሁን ላይ ሁነኛ ውጤት እያገኘ መሆኑን ይናገራል።
ይህን ስራ ስንጀምር ተማሪዎች ነበርን። መጀመሪያ 12ኛ ክፍል እንደጨረስን በማህበር ተደራጀንና አምስት ማህበራት ነበረን። ከዛ አምስቱ ማህበር የጀመረው የዛሬ 3 ዓመት በፊት ነው። በዛ ማህበር እየሰራን መጀመሪያ ካፒታላችን ወደ 100,000 ብር በማይሞላ ነበር የጀመርነው። አሁን ማህበሩም እያደገ ወደ 3 ሚሊዮን 4 ሚሊዮን የሚደርስ ካፒታል አድርሰናል። አሁን በመጀመሪያ ደረጃ የምንሰራበት እቺ የምታያት ሼድ ትንሽ ታንሳለች። ከከተማ አስተዳደር ጋር ይህን ሼድ ሰፋ ቢደረግልን የተሻለ ሰፊ የሆነ ነገር ያቀድንበትን የኛውን ድርጅት ወደ ከፍተኛ ተቋም ማድረግ ይቻላል።
እንደነ ወጣት ጸደቀና ጓደኞቹ ሁሉ በሽንሽቾ ከተማ በተለያዩ የስራ ዘርፎች ወጣቶች በመሰማራት ሕይወታቸውን እየቀየሩ ይገኛል። ወጣቶቹ እየሰሩት ባለው ስራም ከራሳቸው አልፎ ለሌሎች ወጣቶችም የስራ እድል መፍጠር ችለዋል።
ስንጀምር ምንም ያልነበረን ሰዎች ቢያንስ አሁን ላይ ለአምስት ሰዎች ቋሚ የስራ እድል ፈጥረናል። ሁለት part timer አለን። ያለን የስራ እንቅስቃሴ ደግሞ ቀድሞ ከነበረው የተሻለ ነው። በልዩ ልዩ መድረኮች ተሳትፈናል። የሜዳሊያ ሽልማት፣ የሰርቲፊኬት ሽልማት አግኝተናል። ከውጤት አንጻር በጣም የተሻለ ነው።
በትንሽ ነበር የጀመርነው። አሁን ግን ለውጥ አለን። ለውጥ አለን ማለት በብዛት አለን። ለውጥ ስላለን አሁን ያን ብር አለን፣ ግን ቦታ የት እናገኝ? አሁን ለምሳሌ ለኪራይ ቤት እንይዛለን ካለን አላዋጣልንም። ግን አሁንም መጀመሪያም ድጋፍ ያደረጉት እንሱ ስለሆነ አሁንም ሌላ ቦታ ቢያንስ እኮ የመስጫ ቦታ ብተባበሩን የሚባል ሀሳብ አለ።
የሽንሽቾ ከተማ አስተዳደር በበኩሉ የተለያዩ የስራ ዘርፎች ተለይተው ስራ አጥ ወጣቶች ስራ እንዲጀምሩ በማድረግ ረገድ አበረታች ስራ መስራቱን ይገልጻል። ከመስሪያ ቦታ ጋር በተያያዘ ወጣቶች የሚያነሱትን ጥያቄ ለማስተናገድም እንቅስቃሴ መኖሩን በመጠቆም
ስነሳ ካፒታላቸውም ትንሽ ስለነበረ በወቅቱ በቂ ቦታ ነበር። አሁን ካፒታሉ እያደገ በመጣ ቁጥር ደግሞ ፍላጎቶችም እየጨመሩ የስራ ቦታም ደግሞ ተጨማሪ ቦታ እንደሚያስፈልጋቸው የእኛም እምነት ነው። ተጨማሪ ቦታ በራሳቸውም እንኳን ገንብቶ ለመስራት የሚጠይቁት ጥያቄ አለ። እሱን ጥያቄ እኛ ተቀብለን ከመዘጋጃ ቤቱ ጋር እየተናበብን ያለው ሁኔታ አለ። ከቦታ አቅርቦት ጋር፣ ሼድ ቤት መስሪያ ቦታ አቅርቦት ጋር ተጨማሪ ሼድ ቤቶችም የሚሰሩበት ሂደት ስላለ በእኛ በኩል ጥያቄያቸውን ወስደን ትክክለኛ ጥያቄ ነው፣ እኛም ወደ ስራ እንዲገቡና ከዚህም በተሻለ መልኩ እንዲንቀሳቀሱ የበኩላችንን ስራ ለመስራት ዝግጁ ነን።
በሽንሽቾ ከተማ አስተዳደር ከወጣቶች የስራ ዕድል ፈጠራ በተጓዳኝ በተያዘው በጀት ዓመት ሌሎች የመሰረተ ልማት ግንባታዎችም እየተከናወኑ ነው።
ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር በ124 ብር እየተገዛ በ126 ብር ከ48 ሳንቲም እየተሸጠ ነው። ኦሮሚያ ባንክ ደግሞ አንዱን የአሜሪካን ዶላር በ128 ብር ከ09 ሳንቲም እየገዛ በ130 ብር ከ66 ሳንቲም እየሸጠ ነው። እነዚህንና ሌሎች ዓለም አቀፍ የድፍድፍ ነዳጅና ተያያዥ ግብይት መረጃዎችን ተከታተሉ። ለሰዓቱ የያዝነው የዜና ኢትዮጵያ ቢዝነስ ዘገባ ይህን ይመስል ነበር። ወይንሸት ደጀኔ ነበርኩኝ። በያላችሁበት መልካም ቀን።